ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማጋራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የጤና ሚኒስቴር ዶክተር ሊያ ታደሰ የጎንደር ዩኒቨርሲቲ ሆስፒታል ያዘጋጀውን የኮቪድ-19 ለይቶ ሕክምና መስጫ ማዕከል ጎበኙ። በጉብኝቱ የጤና ሚኒስቴር ዴኤታ ዶክተር ደረጀ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ፣ የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ ሀብቴን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ተገኝተውበታል። ማዕከሉ ለለይቶ ሕክምና መስጫ 300 አልጋዎችን ዝግጁ አድርጓል ተብሏል። ከእነዚህም አልጋዎች ውስጥ 24ቱ ለጽኑ ህሙማን የሚውሉ ናቸው። የጎንደር ጉብኝታቸውን ሲያጠናቁም በባህር ዳር ከተማ መሰል ጉብኝት እንደሚያደርጉም ተጠቁሟል። የአዲስ አበባ ፖሊስ ኮሚሽን ከ2800 በላይ ሰዎች የአፍንጫና የአፍ መሸፈኛ ባለማድረግ እንዲሁም አካላዊ ርቀትን ባለማክበር በቁጥጥር ስር ማዋሉን አስታወቀ። ኮሚሽኑ የአስቸኳይ ጊዜ አዋጁን ለማስከበር ሰው በሚበዛበት አካባቢዎች፣ በገበያ ስፍራዎች፣ በትራንስፖርት መስጫ ቦታዎችና ህዝባዊ አገልግሎት በሚሰጥባቸው ስፍራዎች ቁጥጥር እያደረገ መሆኑንም አስታውቋል። ትናንት በአቃቂ ቃሊቲ፣ በልደታ፣ በቦሌ፣ በነፋስ ስልክ ላፍቶ፣ በቂርቆስና በኮልፌ ቀራኒዮ ክፍለ ከተሞች ህዝብ በሚበዛባቸውና በተመረጡ ቦታዎች ላይ ቁጥጥር ማድረጉን ኮሚሽኑ ገልጿል። ከዚህም ጋር ተያይዞ የወጣውን ክልከላ የጣሱ ግለሰቦችን በቁጥጥር ስር ማዋሉን ነው የገለጸው። በዚህ መሰረት 1941 ሰዎች የአፍና የአፍንጫ መሸፈኛ ጭንብል ባለማድረግ፣ 860 ሰዎች ደግሞ አካላዊ ርቀትን ባለመጠበቅ እንዲሁም እጅ ለእጅ ሲጨባበጡ የተገኙ 12 ግለሰቦች፣ በአጠቃላይ ከ2800 በላይ ግለሰቦች የአስቸኳይ ጊዜ አዋጅ ክልከላውን በመተላለፍ በቁጥጥር ስር ማዋላቸውን ገልጸዋል። በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ በደረሰ የጎርፍ አደጋ የሶስት ሰዎች ህይወት አለፈ። ህይወታቸው ካለፉ ሰዎች በተጨማሪ 8929 አባወራዎችና 63,000 ቤተሰቦች ከቤት ንብረታቸው ተፈናቅለዋል ነው የተባለው። እንዲሁም በወረዳው በሚገኙ 17 ቀበሌዎች 40 ሚሊዮን ብር የሚገመት ንብረት ወድሟል። እንደ ዞኑ ኮሚኒኬሽን ጽሕፈት ቤት መረጃ በጎርፉ አደጋው ለተጎዱ የህብረተሰብ ክፍሎች የምግብ፣ የአልባሳትና የተለያዩ እርዳታዎች እየተደረጉም ይገኛሉ ተብሏል። ባለፉት 24 ሰዓታት ለ3707 ሰዎች የላቦራቶሪ ምርመራ ተደርጎ 15 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በፌስቡክ ገጻቸው እንዳስታወቁት ቫይረሱ የተገኘባቸው ሁሉም ኢትዮጵያውያን ወንዶች ሲሆኑ እድሜያቸው ከ17 እስከ 38 ዓመት የሚደርስ ነው ተብሏል። ከእነዚህም ውስጥ ስምንቱ ከአዲስ አበባ ሲሆኑ ሁለቱ ከቤኒሻንጉል ጉሙዝ ክልል ጉባ ለይቶ ማቆያ፣ አንድ ሰው ከአፋር ክልል ሰመራ ለይቶ ማቆያ፣ አንድ ሰው ደግሞ ከአማራ ክልል መተማ ለይቶ ማቆያ እንዲሁም ሶስት ሰዎች ደግሞ ከሶማሌ ክልል ከጅግጅጋ ለይቶ ማቆያ የሚገኙ ናቸው ተብሏል። ቫይረሱ ከተገኘባቸው ውስጥም ሰባቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ ሰባቱ ደግሞ በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው እንዲሁም አንደኛው ንክኪም ሆነ የውጭ ሀገር የጉዞ ታሪክ የሌለው ነው ተብሏል። በአጠቃላይ በኢትዮጵያ በቫይረሱ የተያዙ ሰዎች 287 ደርሷል ነው የተባለው። በትናንትናው ዕለት አራት አዲስ ሰዎች ከአዲስ አበባ ከቫይረሱ ያገገሙ ሲሆኑ ይህም ከቫይረሱ ያገገሙ ሰዎች ቁጥር 112 ደርሷል። 138 ሰዎች ደግሞ በቫይረሱ ተይዘው ሕክምና እየተደረገላቸው ይገኛል ተብሏል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።